መጽሐፍ ቅዱሱ ደግሞ አልተሰቀለም ካለንስ እንዴት እናድርግ?
መጽሐፍ ቅዱስማ በደንብ በግልጽ መሰቀሉን ይናገራል ደጋግሞ።
እሺ መላኩዬ በጣም ጥሩ።
ስለዚህ
እሺ እንደዛ ከሆነ እስቲ በቃ በኢየሱስ ስቅለት ዙሪያ አንዳንድ ነገር እንያ። በቃ ምን ትላለህ? አሁን ለምሳሌ አሁን ካነሳቸው point ኦች መካከል ስቅለትን አስመልክቶ ስለሆነ ያነሳኸው እስቲ አንዳንድ፣ እሺ የመጀመሪያው ነገር ማን ነው አይሁዳውያን የሚጠብቁት መሲህ ይሰቀላል ብለው ያስቡ ነበረ? ይሞታል ብለው ያስባሉ? የሚመጣው መሲህ?
አይሁዶች የበፊት የነበራቸው መጽሐፍ ላይ እርግጥ አንዳንድ እንትን ተናግረዋል። ክርስቶስ ላይገባቸው ይችላል፣ ግን እንደ ነቢይነት ወደፊት መተንበይ ማለት ነው ተተንብዮ የክርስቶስ መሰቀል በእነሱ መጽሐፍ በትንቢተ ኢሳይያስ የሆነ ምዕራፍ ውስጥ እንደሚሰቀል እንደሚገደል የሚናገርበት ቦታ አለ። ግን እነሱ ላያውቁት ይችላሉ።
አንዴ
ግን እኔ ዋናው point ኤ ለማለት
እነሱ ያምናሉ ወይ ነው ጥያቄው። ቆይ መላኩዬ፣
አያምኑ ይሆናል። እኔ እርግጠኛ አይደለም።
አዎ ጥሩ። እሺ አሁን አንድ point ነው በቃ ይሄ አሁን አንድ point ነው። ሁለተኛ point ደግሞ ኢየሱስ እኔ አልሞትም እንዳለ ታውቃለህ? እዛ ብሉይ ኪዳን ላይ አልሞትም እግዚአብሔር ከሞት እንደሚያድነው ታውቃለህ? ሞት እንደማይሞት።
የት ላይ ነው እንደዛ የሚለው?
አዎ እሺ ጥሩ ልክፈትልህ አንድ ጊዜ ማለት ነው። እሺ፣ ይታያል። ጃ እስቲ አንዴ አላህ ጃ ቺ ርዕሷን ብታነሳልኝ ማለት ነው ትላለህ። እሺ ምናልባት አይተህ ከሆነ መላኩዬ እቺ ጥቅስ ለማን ነች? ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ነው የተባለ ሆነ የተባለው ማን ነው?
ክርስቶስ ነው መሰለኝ።
በጣም ጥሩ። ምክንያቱም ይህ ሐዋርያት ስራ አንዴ ልክፈትልህ። ሐዋርያት ስራ የታለ? ሐዋርያት ስራ ምዕራፍ 10 ላይ no, ምዕራፍ 10 ነው ቁጥር ነው ስንት? ምዕራፍ 4 ቁጥር 10 መሰለኝ ካልተሳሳትኩ። አዎ ይመስለኛል። ምን አለ መሰለ፣ ይኸው እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ክርስቶስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ የእስራኤልም ሕዝብ ሁሉ የታወቀ ይሁን አለ። እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው አለ። ይሄ የተባለው ማን ነው ከተባለ አንተ እንዳልከው ኢየሱስ ነው። ለዛ ነው እቺን ስትነካ ራሱ የት ይወስዳል? እዚህ አሁን ቅድም የነበርንበት መዝሙረ ዳዊት ምዕራፍ 118 ቁጥር 22 ላይ ምን ይላል? ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ይላል። አሁን ቀጠለና ምን ይላል እዚህ ጋር? ከዚህ በፊት ራሱ ነው የሚናገረው ራሱ ማለት ነው። እያለ እያለ ይወርድና እስቲ አንድ ትንሽ እናንብበው ምን እንደሚል ማለት ነው። እሺ ከቁጥር 11 እንጀምርና እናንብብ። ምን ይላል? መክበቡንስ ከበቡኝ፣ በእግዚአብሔር ስም አሸነፍኳቸው። ንብ ማርን እንደሚከብ ከበቡኝ፣ እሳትም በእሾህ ውስጥ እንዲነድ ነደዱ፣ በእግዚአብሔርም ስም አሸነፍኳቸው። ከዛ ገፋኝ ማን ነው ገፋኸኝ፣ ለመውደቅ ተንገዳገድኩ፣ እግዚአብሔር ግን አገዘኝ አለ። ቀጠለ። ኃይልም ዝማሬም እግዚአብሔር ነው፣ ኃይሌም ዝማሬም እግዚአብሔር ነው፣ እሱ መድኃኒት ሆነልኝ አለ። የእልልታና የመድኃኒትም ድምፅ በጻድቁ ማን በጻድቃን ድንኳን ውስጥ የእግዚአብሔር ቀኝ ኃይልን አደረገኝ አለ። እሺ ከዛ ቀጠለ። የእግዚአብሔር ቀኝ ከፍ ከፍ አደረገኝ፣ የእግዚአብሔር ቀኝ ኃይልን አደረገኝ አለ። ከዛስ አልሞትም አለ። ልብ አድርግ፣ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርንም ስራ እናገራለሁ አለ። አልሞትም አለ። ቀጠለ። ከዛ መገሰጽን ማን ነው መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም አለ። ለሞት አልሰጠኝም፣ ጭራሽ አልሞተም ማለት ነው። ከዛ የጽድቅን ደረጃ ክፈትልኝ፣ ወደ እርሱም ገብቼ እግዚአብሔርን አመሰግናለሁ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቃን ይገባሉ። ሰምተኸኛልና መድኃኒቴም ይኸው ሰምተኸኛልና አለው። ልብ አድርግ። ምን አለ እዚህ ጋር? ሰምተኸኛልና መድኃኒቴም ሆነኛልና አመሰግናለሁ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ አለ። ማን ነው ይሄ የተባለው? መላኩዬ?
አዎ ገባኝ። ስለ ኢየሱስ ነው የሚያወራው።
በጣም ጥሩ። ስለዚህ አሁን ኢየሱስ ምን አለ? ምን አለ ኢየሱስ እዚህ ጋር?
ግንበኞች የናቁት ድንጋይ የማዕዘን ራስ
17 ላይ ቁጥር 17፣ ቁጥር 17 ላይ።
አይ እኔ እንትኑ የለኝም፣ መጽሐፉ እኔ ፊት የለኝም። ስለዚህ
ያው እዚህ ላይ እኔ ያሳየው ላይ እዚህ ላይ ቁጥር 17 አይታየም?
እስቲ አልሞትም በሕይወት እኖራለሁ እንጂ የእግዚአብሔርን ስራ
Bold አድርግለት፣ bold አድርገው ኢብሮ።
እሺ፣ ከዚህ በላይ I think bold አይሆንም። Screenshot ላርገውና ወይ ላርገው አንዴ።
አይ አየሁት፣ በቃ ምንም ችግር
ምናልባት I think እንደዚህ ላስቀምጠው እስቲ፣ ማስቀመጫ እኮ ስላለ ነው። እንደዚህ ይታያል። እንደዚህ ግን በጣም ነው የሚያስጠላኝ እኔ። ኧረ አይሆንም እንደዚህ። ወይ አይ screenshot አደርግልሃለሁ አንዴ በደንብ እንዲታይ። እሺ አድርጌልሃለሁ። Okay። እዚህ ጋር እንግባና የት አለ screenshot? አላረገውም እንዴት ትላለህ? እሺ ያረገው መስሎኝ። እሺ በቃ anyways አይታይህም? ይታያል አይደለ ወዳጅ?
ይታያል። አዎ፣
በቃ እሺ። አሁን ስለዚህ ምን አለ ኢየሱስ? አልሞትም አለ፣ በህይወት እኖራለሁ እንጂ የእግዚአብሔርም ስራ እናገራለሁ አለ። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም አለ። ለሞት አልሰጠኝም። ለዛ ነው ኢየሱስ አይተህ ከሆነ እዚህ ጋር ሲናገር የት ነው የጸለየው? ዕብራውያን ምዕራፍ 5 ቁጥር 7 ላይ ማለት ነው። ምንድን ነው የሚለው? እሱም በስጋ ወራት ከሞት ሊያድነው ወደሚችል ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርም ስለመፍራቱ ተሰማለት አለ። አየው። ስለዚህ አሁን የት ነው የተሰማለት ከተባለ እዛ ቅድም የተባለበት ቦታ መዝሙረ ዳዊት ምዕራፍ 118 ላይ በጭራሽ ኢየሱስ አልሞትም ብሎ ተናገረ። ለምን? ሰምተኸኛል አለ። በቃ የተሰማ ነገር አለ እዛ ጋር እግዚአብሔር እንደሰማው ይናገራል። ከዛ ምን አለ? ሰምተኸኛልና መድኃኒቴም ሆነኸኛል፣ አመሰግናለሁ። ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ ይላል። ስለዚህ ተሰምቶለታል ነው። አሁን አይሞትም። በቃ ይህንን ነገር ከሞት እንዲያድነው ጠይቆ ነበር። ለዛ ነው ከዛ ቀጠለና እዛው መዝሙረ ዳዊት I think 91 ላይ ማለት ነው። እዛ ላይ ደግሞ ምን ይላል መሰለ? አንድ ጥቅስ አለች እዚህ ላይ ማለት ነው። እሺ okay፣ እሺ፣ በቃ እዚህ ላይ ከማሳየህ እዛ የማቴዎስ ላይ ላሳየህ። ማቴዎስ ወንጌል ምዕራፍ 4 ላይ ልምጣና ላሳየህ። ያው ሰይጣን ሲፈትነው ታስታውሳለህ። እሺ ስራ ስራ።
በጣም ይቅርታ ሀቢቢ፣ በጣም በጣም ይቅርታ ዛ ያስቸግርኳቸው፣ አፉ በሉኝ እሺ ወንድሞቼ እህቶቼ።
ችግር የለውም።
ግን በቃ ታውቃላችሁ ኸይር ስራው እንዲሰራጭ በማሰብ ያክል ነው። ስሙኝ፣ ቪዲዮን አሁን post አድርጌዋለሁ። እሺ ስለዚህ ሁላችሁም 300 ሰዎችም ሄዳችሁ share አድርጉት። ዓላማው የገናን በዓል በተመለከተ አጭር ቪዲዮ ናትና ሄዳችሁ ሙሉ ስሙት። እሺ ከፍታችሁ ብቻ ትመለሱ። ከፍታችሁ ከተመለሳችሁ ጥሩ አይደለም። አንድ ቢያንስ አንድ 30 ሰከንድ ስሙት ገብታችሁ share፣ copy link እና save አድርጋችሁ repost አድርጋችሁ ተመለሱ። እሺ በጣም አመሰግናለሁ። ይቀጥሉ ኢብሮ ያፎን።
አብሽር ኢብሮ። ስለዚህ አሁን መላኩዬ ምን አለ መሰለ፣ እዚህ ጋር እንደምታየው ደግሞ ማቴዎስ ወንጌል ምዕራፍ 4 ቁጥር 5 እና 6 ላይ ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደው፣ እሱንም እንዲህ አለው። ምን አለው? በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል አለ። እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና አለው። ልብ አድርግ። በቃ ጭራሽ የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር ብሎ ጠየቀው። እንግዲህ ሲፈታተነው ማለት አሁን ምንድነው እዚህ ጋር መላእክቱን ስላንተ ያዝልሃል፣ እግርህ በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ብሎ ነገረው። ስለዚህ አሁን ኢየሱስ ጭራሽ የእግዚአብሔር ጥበቃ አለው። እንኳን አይደለም አይሁዳውያን ሊሰቅሉት ይቅርና መላእክትን ስላንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል አለ። ስለዚህ አሁን እንዴት አድርጎ ነው ይህንን ጥበቃ የሚደረግለት አካል ሞተ ብለን ልንናገር፣ በዛ ላይ ደግሞ አልሞተም እያለ መጽሐፉ እየነገረን ማለት ነው መሪ። ስለዚህ አሁን ቁርአኑ ትክክል ነበር ማለት ነው። ቁርአኑ ምን አለ? አላህ ሲነግረን በሱረቱል ያው እንደምታየው እዚህ ጋር ምናልባት ከከፈተልኝ ማለት ነው፣ وقولهم إنا قتلنا المسيح عيسى ابن مريم رسول الله አለ። በማለታቸውም ረገምናቸው። የመርየም ልጅ ዒሳን ገደልን ሰቀልን በማለታቸው ማለት ነው። ግን አልገደሉትም፣ አልሰቀሉትም። ولكن شبه لهم እነሱ ግን ተመሳሰለባቸው ነው የሚለው። ስለዚህ አሁን በግልጽ እንደሚታየው ኢየሱስ አልተሰቀለም። ስለዚህ አሁን እዚህ ጋር አንተ ክርስቲያን የሆንክበት ምክንያት ግልጽ አይደለም ማለት ነው። መላኩ ያላነበብከውም ነው። ግልጽ ነው።
እኔ መጽሐፍ ቅዱስን በደንብ አውቀዋለሁ። አሁን መጽሐፉ ፊት ለፊት የለም እንጂ መጽሐፍ ቅዱስን ብዙ ጊዜ አንብቤያለሁ እና በጣም በመጽሐፍ ቅዱስ ውስጥ መሰቀሉን በጣም clear ነው። ደጋግሞ ነው መሰቀሉ የሚናገረው። እንግዲህ አንተ አሁን ከመጽሐፍ ቅዱስ ውስጥ ጠቅሰህ የምታሳየኝ ጥቅሶች ከመሰቀሉ ላይ ምንም እሱን contradict አያደርግም እኔ እንዳሰብኩት። ምክንያቱም ከተሰቀለ በኋላ ክርስቶስ እንደሚነሳ እናውቃለን። ሞቶ አይቀርም።
አይ እንደዛ አይደለማ የሚለው።
እንደዛ ሳይሆን የሚለው ጥቅሱ መጀመሪያውኑ እንደማይሞት ነው። ሰምተኸኛል ነው የሚለው። ገብቶሃል? በህይወት እያለ እንደተሰማ ነው የሚናገረው። ግንበኞች ዘንድ ድንጋይ ራስ የሆነው ምን ይላል አሁን እዚህ ጋር? አልሞትም በህይወት እኖራለሁ እንጂ የእግዚአብሔርም ስራ እናገራለሁ። መገሰጽን እግዚአብሔር ገሰጸኝ፣ ለሞት ግን አልሰጠኝም አለ። ለሞት አልሰጠኝም ነው ያለው። ለዛ ምን አለ? የጽድቅን ደጆች ክፈቱልኝ፣ ወደ እርሱ ገብቼ እግዚአብሔርን አመሰግን። ይህች የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቅ ይገባል፣ ጻድቃን ይገባሉ። ሰምተኸኛልና አለው። ልብ አድርግ። ምንድን ነው የሰማው መላኩዬ? ምን የተሰማለት ነገር አለ? አየው፣ ሰምተኸኛልና ምንድን ነው የሰማለት? የተሰማለት ነው። ይሄ ዕብራውያን ላይ የተናገረው ጥቅስ ዕብራውያን ምዕራፍ 5 ቁጥር 7 ላይ ከብርቱ እንባና like በጣም ጸሎትና ምልጃን ማቅረቡን ይናገራል አይደል? አይተህ ከሆነ እዚህ ከብርቱ ጩኸትና እንባ ጋር ማለት ነው። ከዛ መድኃኒትም ሆነኛል አመሰግን ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ነው ተብሎ ኢየሱስ ተናገረ። ስለዚህ አሁን ሰምተኸኛል ምንድን ነው ነው ጥያቄ ውስጥ መላኩዬ፣ ምንድን ነው? ምን ሰምቶት ነው? ከምን ያዳነው? መድኃኒት የሆነው ከምንድን ነው?
የሰማውን ነገር እንግዲህ እግዚአብሔር ነው እንግዲህ ሰምተኸኛል የሚለው ይመስለኛል።
ይኸው እዚህ ጋር አውዱ አንድ አይደለም ያለው፣ አንድ ነገር ነው ያለው። ስለ አንድ ነገር ነው የሚያወራው። አውዱ ምን አለ? አዎ።
እና ለማንኛውም እኔ ያው ምክንያቱን ምንድን ነው እስላም አትሆኑበት ምክንያት ብላችሁ ጥያቄውን ስላመጣችሁ የኔን መልስ ለመንገር ነው የመጣሁት። አሁን አንተ በምትለኝ ምንስማማ አይመስለኝም እዚህ በምንወያየው መሰረት ግን
እሺ በቃ ችግር የለውም።
በእኔ አስተያየት መጽሐፍ ቅዱስና አይስማሙም።
ሌላ ምክንያት አለ? እሺ።
ሁለት የተለያዩ concept።
ሌላ ምክንያት አለ?
መምረጥ አለብን ወይም መጽሐፍ ቅዱስ ማመን አለብን ወይንም ቁርአንን ማመን አለብን። ቁርአንን መጽሐፍ ቅዱስ ትክክል አይደለም እንላለን።
ሌላ ምክንያት አለ? መላኩዬ ቢስሚላህ፣ ሌላ ምክንያት አለ ከዚህ ውጪ?
No, basically this is my basic reason። መጽሐፍ ቅዱስ የሚለውን ቁርአን አይስማማም። ስለዚህ መጽሐፍ ቅዱስን መተው አለብኝ ማለት ነው ለመስለም ከፈለኩ። ግን እኔ መጽሐፍ ቅዱስ እውነተኛ ከእግዚአብሔር የተላከ መጽሐፍ ነው ብዬ ስላሰብ ስለማመን እኔ በክርስትናነቴ አምኜ እቀጥላለሁ ማለት ነው። እንደዛ ነው አስተሳሰብ። ምክንያቱም ለእኔ መጽሐፍ ቅዱስ የበለጠ ትክክል ነው ብዬ አስባለሁ ከቁርአን የበለጠ።
በምንድን ነው ትክክል የሆነው? እስቲ በቃ እንደውም እዚህ ላይ እናውራ። እሺ፣ መጽሐፍ ቅዱስ ከቁርአን የበለጠ በምንድን ነው? እስቲ ለምሳሌ አይጋጭም ብለህ ታስባለህ? ፍጹም contradiction የለውም ብለህ ነው የምታስበው? እስቲ ሚዛንህ ምንድን ነው? ምንድን ነው አሁን እስቲ ከምን አንጻር ነው? ለምሳሌ original manuscript ኡ አለ ምንድን ማለቴ ከምን አንጻር ነው ከእስልምናው የበለጠ?
ግን
እሺ አሁን አንድ በቃ አንድ ከቁርአንና ከ Bible አንድ ነገር አገኘን። ቁርአን በለጠ በዚህ አሁን ይሄ የመጀመሪያው ይሆናል። እሺ ሁለተኛ ይጋጫል መጽሐፉ contradiction አለው?
ቁርአንና መጽሐፍ ቅዱስ ብዙ ቦታ የሚጋጩበት ነገሮች
No, አይ Bible ን ብቻ Bible contradict ያደርጋል ወይስ አያደርግም? የቃል
Bible እርስ የተለያዩ ቦታዎች ሁሉም አንድ አይነት ናቸው concept ኣቸው። ምክንያቱም በተለያዩ ጊዜ
Concept ኡን አልጠየኩም መልዬ፣ መልዬ concept አልጠየኩም። Contradiction አለው ወይስ የለውም?
እሱን እኔ እርግጠኛ አይደለም፣ ሊኖረው ይችላል። ምክንያቱም ትልቅ መጽሐፍ ነው።
በጣም ጥሩ። እሺ ቁርአን ደግሞ contradiction አንድ የለውም። ሁለተኛ በቁርአን በለጠ ማለት ነው። አሁንም እሺ ሶስተኛ ነገር ደግሞ ማለት ነው Bible ኢየሱስን አስዋሽቷል። ይሄን ታውቃለህ?
እኔ ግን ያው መጽሐፍ ቅዱስ ክርስቶስ ያለውን ነገር በትክክል የመዘገበ መጽሐፍ ነው ብዬ ነው የማምነው። እና እንግዲህ
እንደዛ ከሆነ በቃ ለምን አላሳየህ? እሺ ችግር የለውም በቃ ላሳየህ፣ እሱን ላሳየህና እሺ ወንጌል okay የታለ? ያውና okay በቀላሉ ማለት ነው። ለምሳሌ እዚህ ጥቅስ ላይ እንምጣና እሺ ይታያል። እሺ አሁን ከማርቆስ እንጀምራለን። አሁን ሌሎቹንም እንዳለ እናያለን። እሺ ሁሉም ጸሐፊያን ኢየሱስን አስዋሽተዋል ብዬ ነው ማሳየህ። ማርቆስ ወንጌል ምዕራፍ 2 ቁጥር 25 ላይ ምን ይላል መሰለህ? እሱም ባስፈለገው አለ። ማን ነው? እሱም ዳዊት ማለት ነው። ዳዊት ባስፈለገውና በተራበ ጊዜ ኢየሱስ ነው የሚናገረው። ኢየሱስ ተናግሯል ብሎ ነው የሚነግረን የማርቆስ ጸሐፊ ማለት ነው። ባስፈለገውና በተራበ ጊዜ እሱ አብረውት ከነበሩት ጋር ያደረገውን አለ። አብያታር ሊቀ ካህናት በነበረ ጊዜ አለ።
ማን ሊቀ ካህን እንዳትረሳ። ማን ሊቀ ካህን የነበረው በዚህ ጊዜ? መላኩ አለህ? ያው አብያታር ሊቀ ካህን በነበረ ጊዜ አለ። ከዛስ ወደ እግዚአብሔር ቤት እንደገባ የምትለዋን ነገር ልብ አድርግና ያዝልኝ። እሺ፣ ወደ እግዚአብሔር ቤት እንደገባ አለ። ያው ይህንን ያዘው እንደዚህ። እሺ፣ ወደ እግዚአብሔር ቤት እንደገባ ከካህናት በቀር መብላት ያልተፈቀደውን የመስዋዕት እንጀራ እንደበላ ከእርሱም ጋር ለነበሩት እንደሰጣቸው ከቶ አላነበባችሁን አላቸው። መቼ ነው ይሄ የሆነው? አብያተር ሊቀ ካህን በነበረ ጊዜ አለ። አብያተር ሊቀ ካህን በነበረ ጊዜ። ሁለተኛ አሁን ይህንን የት ከየት አምጥቶ ነው ኢየሱስ የነገረን ስንል ጥቅሱ ያለው እዚህ ነው። አንደኛ ሳሙኤል ምዕራፍ 21 ቁጥር 1 ላይ ማለት ነው። ምን አለ? ዳዊትም ወደ ካህኑ ወደ አቤሜሌክ፣ ወደማ ወደ አቤሜሌክ፣ ልብ አድርግ፣ ወደ አቤሜሌክ ወደ ኖብ መጣ አለ። አቤሜሌክም እየተንቀጠቀጠ ዳዊትን ሊገናኘው መጣ አለ። ከዛስ ስለምን አንተ ብቻህን ነህ? ከአንተስ ጋር ስለምን ማንም የለም አለው። ካህኑ ማን ነው? አቤሜሌክ። ልብ አድርግ። ካህኑም በእርሱ ፋንታ ትኩስ እንጀራ ይደረግ ዘንድ ከእግዚአብሔር ፊት ከተሰዋው ከገጹ ህብስት በቀር ሌላ እንጀራ አልነበረምና የተቀደሰውን እንጀራ ምን አረገ? ሰጠው አለ። ሰጠው። ለማን የሰጠው? ለዳዊት። ማን የሰጠው? አቢሜሌክ። ልብ አድርግ። እዚህ ጋር የማርቆስ ጸሐፊ ሲጽፍ ደግሞ ማን ነው ያለን? ንገረኝ እስቲ መልዬ፣ ማን ብሎ ነው የነገረን? አብያታር ነው አቢሜሌክ ነው ያለን? አዎ። ስለዚህ አሁን ይሄ በቃ አይን ያወጣ ስህተት ነው። አይን ያወጣ ኢየሱስን ማስዋሸት ከዚህ በላይ ምንም የለም። ኢየሱስ አቤሜሌክ እላለሁ ብሎ አብያታር አይልም። ተግባባና? ኢየሱስ ይዋሻል ብለን እኛ ሙስሊሞች አናምንም ራሱ። ታዲያ ማን ያስዋሸው ከተባለ ጸሐፊያኖቹ ናቸው። ስለዚህ አሁን አብያታር ነው።
እኔ ልመልስልህ፣ ምን እኔ እዚህ ላይ ምንም contradiction አላየሁበትም። ይገርማል። Contradiction አላየሁበትም።
በጣም ጥሩ። እሺ፣ በቃ እኔ ስጠይቅህ ነው የሚገባ። በቃ በቀላሉ ለዳዊት ምግብ ባስፈለገው ጊዜ የሰጠው አብያታር ነው ወይስ አቤሜሌክ ነው?
አቤሜሌክ።
እሺ፣ ይሄኛው አብያታር ያለው ስህተት ነው ወይስ እኮ ይሄኛው እንዴት እናድርገው?
ግን እዛኛው ላይ የመጀመሪያው ጥቅስ ላይ አብያታር ሰጠው ይላል የሚል አይመስለኝም። የሚለው አብያታር ሊቀ ካህናት በነበረ ጊዜ ነው የሚለው።
ገብቶኛል እኮ፣ ገባ አለ እኮ። ይኸውልህ ምን አለ መሰለህ፣ ምን አለ? ቆይ እንየው ምን እንደሚለው። ዳዊት ባስፈለገውና በተራበ ጊዜ አለ። ዳዊት ባስፈለገውና በተራበ ጊዜ እሱ አብረውት ከነበሩት ጋር ያደረገውን አለ። አብያታር ሊቀ ካህናት በነበረ ጊዜ ወደ እግዚአብሔር ቤት እንደገባ አለ። ምንድን ነው ያስፈለገው መላኩዬ? ባስፈለገው ምንድን ነው? ምግብ ነው አይደለ? የሚበላ ነገር ነው ያስፈለገው።
አዎ።
የሚበላ ነገር አስፈልጎት ማንን ነው የጠየቀው? ከካህናት በቀር መብላት ያልተፈቀደውን እንጀራ የሰጠው ማን ነው? ያው የመስዋዕት እንጀራ እንደበላ ይላል። ማን ነው ይሄንን የሰጠው? አብያታር ነው አቤሜሌክ ነው? ያው እዚህ ጋር ደግሞ ዳዊት
አብያታር ወደ ሰጠው አይልም እኮ፣ መጀመሪያ ላይ አብያታር ሰጠው ይላል። የመጀመሪያ
ገብቷል እኮ፣ ያው አብያታር አቤሜሌክ አብያታር ሊቀ ካህን በነበረ ጊዜ ምግብ አስፈልጎት ገብቷል። እዚህ
ያ ጊዜውን ሊቀ ካህናት የነበረበት ጊዜ ነው። ጊዜውን ነው የሚያሳየው። በዚያ ጊዜ
ገብቶ እኮ በዛ ጊዜ ገብቷል ወይ ነው ጥያቄው። በዛ ጊዜ ገብቶ ይኸውልህ ምን አለ እሱም አለ ዳዊት ባስፈለገውና በተራበ ጊዜ፣ ዳዊት ምንድን ነው ያስፈለገው? ምግብ በተራበ ጊዜ እሱ አብረው በነበሩት ጋር ያደረገውን አለ። አብያታር ሊቀ ካህን በነበረ ጊዜ ወደ እግዚአብሔር ቤት እንደገባ ከካህናት በቀር ያልተፈቀደውን የመስዋዕት እንጀራ እንደበላ ከእሱም ጋር ለነበሩት እንደሰጣቸው ከቶ አላነበባችሁም? ምን አላቸው። ስለዚህ አሁን እዚህ ጋር በግልጽ የምናየው ነገር ምንድን ነው? አብያታር ሊቀ ካህን በነበረ ጊዜ ዳዊት አስፈልጎት ምንድን ነው የሚባለው ከካህናት በቀር መብላት ያልተፈቀደውን እንጀራ እንደበላ ይናገራል። ሳይወስድ ይበላል እንዴ መላኩዬ?
አዎ፣ ግን ሁለቱም የሚናገሩት የሰጠው ሰው ካህን አቤሜሌክ ነው ምግቡን የሰጠው ለዳዊት በዛ ጊዜ። የሁለተኛው ጥቅስ እንደዛ ነው የሚለው። የመጀመሪያው ጥቅስ ምግቡን የሰጠውን ሰው አይናገርም። ግን የሄደበት ጊዜ፣ ምግቡን ሊበላ በሄደበት ጊዜ ሊቀ ካህናቱ አብያታር ነበረ ነው የሚለው።
እሺ፣ ይሄ እንደገባ የሚለው፣ አዎ፣ እንደገባ የት ነው የገባው?
እዛው መቅደስ ውስጥ ሲገባ የዛን ጊዜ ሊቀ ካህናቱ
መቅደስ ውስጥ ምን ሊያደርግ ነበር የገባው?
አብያታር ሊቀ ካህን በነበረ ጊዜ አቤሜሌክ ምን ሊያደርግ ነበር የገባው?
አቤሜሌክ ሳይሆን ዳዊት ነው መሰለኝ የገባው ወደ ቤተ መቅደሱ።
እኮ አዎ፣ ይቅርታ፣ ዳዊት ምን ሊያደርግ ነበር የገባው? አብያታር ሊቀ ካህን በነበረ ጊዜ?
ሊበላ፣ ምግብ ርቦት ነበረ። ምግብ ፍለጋ ነው የገባው።
በጣም ጥሩ፣ አየኸው? አዎ፣ ሊበላ፣ ገና ሊበላ። እሺ፣ ከዛስ ማን የሰጠው ይሄንን? እዚህ ጋር ማን የሰጠው? ሲገባ ምንድን ነው?
አቤሜሌክ ነው።
ምን ፍለጋ ነበር?
እሱ ላይ አቤሜሌክ ነው ብሎ አይናገርም። እሱ ላይ ገባ
እኮ ምን ፍለጋ ነው የገባው? መላኩ ምን ፈልጎ ነው የገባው? እዚህ?
ገባኝ። ይቅርታ አድርግልኝ፣ contradiction ኑ አልታየኝም፣ ግን
እኮ ምን ፈልጎ ነው የገባው? መልስልኝ። ቆይ ቆይ፣ አይደለ መላኩዬ፣ ምን ፈልጎ ነበር የገባው?
ምግብ ፈልጎ ነው የገባው።
አዎ።
መለስኩ።
ማን ሊቀ ካህን በነበረ ጊዜ?
አብያታር።
በጣም ጥሩ። አብያታር ሊቀ ካህን በነበረ ጊዜ ምግብ አስፈልጎት ገባ። ምግቡን ማን ሰጠው?
አቤሴሎም ነው በሁለተኛው ጥቅስ ላይ የሚናገር።
አይደለም። ምግብ እኮ እዚህ ጋር ገና አላገኘም፣ ገና ገብቷል። አቤሜሌክማ የለም በዚህ ጊዜ። አቤሜሌክ ካህንም አልነበረም በዚህ ጊዜ። ገብቷል። አብያታር ማለት የአቤሜሌክ አባት ነው። ስለዚህ አቤሜሌክ አንድ ሲጀመር አንድ ካህን እያለ ሌላ ካህን አይኖርም። ግልጽ ነዋ። ስለዚህ አብያታር ሊቀ ካህን በነበረ ጊዜ
ካህን የተለያዩ concept ኦች ናቸው ይመስለኛል።
የለም እኮ ነው የምልህ፣ አይኖርም
ካህናት አለቃ ማለት
ገብቶኛል እኮ። አሁን ችግሩ ምንድን ነው? እሺ ማን ነው ሊቀ ካህን? ማን ነው ካህን? እሺ በቃ ንገረኝ።
አብያታር ሊቀ ካህን ነበረ ነገር ነው የሚመስለኝ። እንደዛ እኔ እርግጠኛ ነገሩን በግልጽ አላውቀውም።
አብያታር አቤሜሌክ የአብያታር አባት ነው። ላሳየህ። ቆይ አንድ መጀመሪያ እንመለሳለን። አንደኛ ሳሙኤል ምዕራፍ 22 ቁጥር 1 ላይ፣ ምዕራፍ 22 ቁጥር 20 ላይ ከአኪጦብም ልጅ ከአቤሜሌክ ልጆች ስሙ አብያታር የሚባል አንዱ ልጅ አምልጦ ወደ ዳዊት ሸሸ ይላል። ልብ አድርግ። ማን የተባለ ልጅ? አብያታር። የማን ልጅ ነው አብያታር? የማን ልጅ ነው አብያታር? የማን ልጅ ነው መላኩ?
እኔ እሱን እርግጠኛ አይደለሁም። አብያታር የማን ልጅ ነው?
ይኸው መጽሐፉ ይኸውልህ።
ምን ይላል?
ከአቤሜሌክ ልጆች ስሙ አብያታር የተባለ አለ። የማን ልጅ ነው አብያታር?
እሱ ላይ እንደሚለው አብያታር የአቤሜሌክ ልጅ ይላል።
በጣም ጥሩ። ስለዚህ አቤሜሌክ ሊቀ ካህን ከሆነም ሊሆን የሚገባው አቤሜሌክ እንጂ አንተ እንደምትለው በመሰለኝ የሚሆን ነገር የለም። የመጀመሪያው ነገር። ስለዚህ አሁን እዚህ ጋር ምንድን ነው እንደገባ ይላል። ስለዚህ አሁን ምንድን ነው አስፈልጎት የገባው ከተባለ ምግብ። ስለዚህ አሁን የዛን ሰዓት ሲገባ ሊሰጠው የሚችለው አብያታር ነው ሊቀ ካህን የነበረው፣ ምክንያቱም ካህኑ ነው የሰጠው። ስለዚህ አሁን ካህኑ ሲሰጠው ያንን ከካህናት በቀር ሊበሉት የማይገባ እንጀራን እንደበላና ከሱም ጋር ለነበሩት እንደሰጣቸው ከቶ አላነበባችሁ ምን እያለ ይናገራል። ስለዚህ አሁን ሲገባ ያገኘው አብያታር ነው የሚያገኘው። አብያታር ሊቀ ካህን በነበረ ጊዜ ደግሞ አቤሜሌክ አለ ሞቷል፣ ራሱ ሞቷል፣ አልነበረም በዛ ጊዜ ማለት ነው። ምክንያቱም አንድ ካህን ሲሞት ነው ሌላ ካህን የሚተካው። ግልጽ ነው አይደለ? ስለዚህ አሁን ይሄ የመጀመሪያው ስህተት ነው ከፈለክ ማለት ነው። ሁለተኛ ደግሞ ልስጥህ ከፈለክ አለህ።
አዎ አለሁ፣ እየሰማሁ።
አዎ፣ ሁለተኛ ልስጥህና ይበቃል። ሌላ እንትን ላይ እንገባለን ደግሞ። ሁለተኛ ልስጥህ። እሺ። ይሄ ደግሞ ያው ማን እንደሆነ ታያለህ። ይሄንን ደግሞ የማቴዎስ ጸሐፊ ነው ስህተት የሰራው። የቅድሙ ማርቆስ የማርቆስ ጸሐፊ ነው። ማቴዎስ ወንጌል ምዕራፍ 23 ቁጥር 35 ላይ ምን ይላል? እናንብበው። ይኸውልህ፣ ከጻድቁ ከአቤል ደም ጀምሮ በቤተ መቅደስና በመሰዊያው መካከል እስከ ገደላችሁት እስከ በራኪው ልጅ፣ እስከ ማን ልጅ አለ? በደንብ ልብ አድርግና ይልኝ ይሄንን ቃል ማን አለ? እስከ በራኪው ልጅ፣ አዎ፣ እስከ በራኪው ልጅ ማለት ነው። ስለዚህ አሁን እስከ በራኪው ልጅ እስከ ዘካርያስ ደም ድረስ አለ። እስከ ዘካርያስ ደም ድረስ በምድር ላይ ያፈሰሳችሁት ነው። አሁን ምንድነው በመሰዊያውና በቤተ መቅደሱና በመሰዊያው መካከል የተገደለ ሰው አለ። እሱም ማነው? የበራኪው ልጅ ዘካርያስ ነው ማለት ነው። ተግባባን? የበራኪው ልጅ ዘካርያስ ብሎ ኢየሱስ ነገረን። ግልጽ ነው። ይሄን ተስማምተናል። ኢየሱስ የነገረንን። እሺ ጥሩ። አሁን የት ነው ከተባለ የተገኘው ጥቅሱን ስናየው መጽሐፈ ዜና ካለ 24:1 ላይ ጀምረን እንየው ራሱ ምን እንደሚል ማለት ነው። ኢዮአስም መንገስ በጀመረ ጊዜ የ7 ዓመት ልጅ ነበረ። በኢየሩሳሌምም 40 ዓመት ነገሰ። እናቱም ሳቢያ የተባለች የቤርሳቤ ሴት ነበረች። በካህኑም በዮዳሄ ዘመን ሁሉ ኢዮአስ በእግዚአብሔር ፊት ቅን ነገርን አደረገ እያለ ይቀጥላል። ከዛ ቁጥር 20 ላይ ምን ይላል? የእግዚአብሔር መንፈስ በካህኑ በዮዳሄ ልጅ በዘካርያስ ላይ መጣ። እርሱም በሕዝቡ ፊት ቆመና እግዚአብሔር እንዲህ ይላል፣ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? መልካምም አይሆንላችሁም።
እግዚአብሔርን ስለተዋችሁ እሱ ትቷችኋል አላቸው። ተማማሉም አለ፣ ተማማሉበትም። ከዛስ በንጉሱ ትእዛዝ በእግዚአብሔር ቤት አደባባይ ውስጥ በድንጋይ ወገሩት አለ። ማን የተወገረው? የዘካርያስ የዮዳሄ ልጅ ዘካርያስ ነው የተወገረው። የዮዳሄ ልጅ ዘካርያስ፣ የካህኑ የዮዳሄ ልጅ ዘካርያስ ነው የተገደለው ራሱ ማለት ነው። እዚህ ጋር ግን Bible ኡ ሲናገር ማነው ኢየሱስ ግን ሲናገር ምን ብሎ ነው የነገረን? የዮዳሄ ልጅ የበራኪዮ ልጅ ዘካርያስ ብሎ ነው የነገረን። በመሰዊያውና በቤተ መቅደሱ መካከል የተወገረና የተገደለው በጭራሽ እሱ አይደለም ነው የምልህ። ተግባባን። ይህንን ደግሞ ለማመሳከር ከፈለግን በቀላሉ የመጽሐፍ ቅዱስ መዝገበ ቃላትን ማየት ይቻላል። የመጽሐፍ ቅዱስ መዝገበ ቃላት ምን ይላል? ገጽ ማየት ትችላለህ። 213ኛው ገጽ ላይ ማለት ነው። ምን እንደሚል ተመልከት። የካህኑ ዮዳሄ ልጅ በንጉሱ በኢዮአስ ትእዛዝ በእግዚአብሔር ቤት አደባባይ ውስጥ ተወገረ። የበራኪዮ ልጅ በ520 ከክርስቶስ ልደት በፊት ከነቢዩ ሐጌ ጋር ተነስቶ የቤተ መቅደሱን ስራ እንዲፈጽም አይሁድ አነሳሳቸው። እዝራ ምዕራፍ 5 በማቴዎስ 23:35 አሁን ኢየሱስ የተናገረው ምን ማለት ነው? በማቴዎስ 23:35 የተጠቀሰው የበራኪዮ ልጅ ቢሆንም አለ ነገሩ ስለ ዮዳሄ ልጅ መወገር ያሳስባል አለ። በጣም የሚገርም ነው። ምናልባት አንድ የድሮ ዘመን ጸሐፊ የአባት ስሙን ለውጦ ይሆናል። አየው፣ የአባት ስሙን ለውጦ ይሆናል አለ መላኩ። ግልጽ ነው። ይሄ የኛ source አይደለም። ይሄ የእናንታችሁ source የመጽሐፍ ቅዱስ መዝገበ ቃላት PDF ብቻ ሳይሆን እንትኑንም ላሳይ እችላለሁ አለኝ ከፈለክ እሱም ራሱ ማለት ያው ላሳይ እችላለሁ። ይኸው ከፍቼ ማሳየት እችላለሁ የመጽሐፍ ቅዱስ መዝገበ ቃላት። ስለዚህ ምንድን ነው ይኸው አሁን ማቴዎስ ራሱ አስዋሸ፣ ማርቆስም አስዋሽቷል፣ ማቴዎስም አስዋሽቷል ማለት ነው። ስለዚህ አሁን የመጀመሪያው ነገር በቃ አሁን ቁርአን ደግሞ ኢየሱስን አላስዋሸም አንድም ቦታ ማለት ነው። ስለዚህ አሁን ከዚህ አንጻር
ገባኝ። እኔ ምለው ልበልና ልውጣ ከመጨረሻ ላይ አሁን የምሰራው ነገሮች ስላሉ መሄድ ያለብኝ ቦታ ስላለ እንዳልከው ገብቶኛል። Contradiction በመጽሐፉ ውስጥ contradiction ኖች ሊኖሩ ይችላሉ። ምክንያቱም በአንድ ሰው የተጻፈ መጽሐፍ አይደለም። መጽሐፍ ቅዱስ በተለያየ ዘመን በተለያዩ ሰዎች የተጻፉ መጽሐፍ ነው እና ሁሉም ነገር ትክክል ይሆናል ብዬ እንትን expectation የለኝም። ግን ጠቅላላ message ኡን ስታየው አንድ አይነት message ስላለው ለእኔ ሳስበው እምነቴ የተመሰረተው በእሱ ላይ የሆነው ምክንያቱ ከያ ሁሉ በተለያዩ ዘመኖች የተጻፉ መጽሐፍ አንድ ላይ ተሰብስበው ሲጨመቁ መልእክታቸው አንድ አይነት መልእክት ነው ያለው። ስለዚህ እምነቴን እሷ ላይ ለመመስረት ብዙ የእምነት ሰጠዋለሁ ማለት ነው። እምነቴን በሱ ላይ አስመረኩዛለሁ ማለት ነው። እና ሁለተኛ ነገር ደግሞ መጽሐፍ ቅዱስ ከድሮ ጀምሮ የመጣ መጽሐፍ ነው። ባልሳሳት ከቁርአን በፊት ሁሉ መጽሐፍ ቅዱስ በጣም ይቀድመዋል፣ ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን። እና በጥንት የተመሰረተ መጽሐፍ ለእኔ ብዙ የበለጠ ታማኝነት አለው ብዬ አስባለሁ ከአዲስ ከተጻፈ መጽሐፍ የበለጠ። እና ይህ ነው እምነቴ። እንግዲህ አሁን ያልካቸው contradiction ብለህ ያሳየኸኝ እነሱን ጥቅሶች ራሴ ተመልሼ ማየትና ለማጥናት አለብኝ ማለት ነው። እና ይህ እነዚህ contradiction ኖች የእኔን እምነት ያቃውሱታል ወይ አያቃውሱትም የሚለውን ነገር እንግዲህ በግሌ እሱን አየዋለሁ በኋላ። ግን ለጊዜ ስለሰጠኝ በጣም አመሰግናለሁ። ጥሩ discussion።
መሌ ከመውጣቱ በፊት ኢብሮዬ አንዴ እድል ከሰጠኝ፣ መላኩ በጣም ጥሩ የተረጋጋ ሰው ነው። ድምፁም ግን መሌ አንድ ነገር እንትን ልበልክ። አሁን ይሄ contradiction ኖቹ አሉ፣ በጣም ብዙ contradiction ኖች አሉ። በቁጥርም በአሃዝም በቦታም በ battle ም ብዙ ነገር የምታቀርባቸው reason ኖች ሊኖሩ ይችላሉ። እነሱም የራሳቸው መልሶች አሏቸው። ግን እንደ homework ልሰጥህ የምፈልገው አንድ ሌላ ልጨምርልህ የምፈልገው ቅድም እሱ በጠየቀ ጥያቄ ላይ አንደኛ Bible የቆየ ስለሆነ Bible ያንተ እውነተኛ resource እንደሆነ ካመንክ Bible የሚልህን ግን ለመተግበር ዝግጁ ነህ?
ሰው ሆኖም ብዙ ጊዜ ሁሉን ነገር በትክክል ለማድረግ ይከብዳል። የተለያዩ ፈተናዎች አሉ። በተቻለም ግን የተቻለውን እያደረኩ ነው። በመጽሐፍ ቅዱስ በሚለው ነገር ላይ በተግባር ለማድረግ እየሞከርኩ ነው በህይወቴ። ግን ያው ስህተት አለ፣ መውደቅ አለ።
ጥሩ። ለመሰለ ለመሰለ እንደዛ የጠየኩ Bible ላይ ልክ ብሉይ ኪዳን የአዲስ ኪዳን ጥላ ነው አደለ ብላችሁ የምታምኑት?
አዎ።
So አዲስ ኪዳንም ብሉይ ኪዳንም ላይ prophecy ዎች እንዳሉና ስለ ነቢዩ ሙሐመድ የሚናገሩ ብዙ ጥቅሶችን አውጥተን ብናሳይህ እነዛን ጥቅሶች ሰምተህ በነዛ ጥቅሶች ለመመራት ወይንም ደግሞ በዛ guidance ለመመራት ዝግጁ ነህ? ኢብሮ እስከዛ ከቻልክ አዘጋጅልን ጥቅሶች።
አሁን አሁን ባለሁበት ደረጃ ነገሮችን የበለጠ ማጥናት ይኖርብኛል።
No፣ ችግር የለውም።
እርግጠኛ አይደለም።
ይሄ የማጤኛ እና የማሰቢያ ጊዜ እኮ እኔ አሁን እንትን አድርግ እያልኩህ አይደለም፣ ግን ፍንጭ ልስጥህ ማለት ነገ ተነገ ወዲያ ትመጣለህ። በእርግጠኝነት ብዙ ነገሮችን እንትን ለማለት እንደምትመጣ ተስፋ አደርጋለሁ። ግን እችን homework ውስጥህ ልክተትና ከዛ በኋላ ብትወጣ የማይቆጨኝም ሳስበው። ምን አለ መሰለ፣ መጽሐፍ ቅዱስ ላይ የሚናገር አለ። ዮሐንስ 14 ላይ አንዴ ኢብራሂም ያነብልሃል። ይሄን ቃል ስማውና ጻፈውና ሂድ። ከዛ ብሉይ ኪዳን ላይም ደግሞ አለ። እነዚህን አንድ ሁለት ጥቅሶች ሰጥህና እነዚህ ጥቅሶች ስለማን ነው የሚያወሩት? ስለ ነቢዩ ሙሐመድ መምጣት፣ ስለ መካ መዲና፣ አሁን ሐጅና ኡምራ ስለሚደረግበት ቦታ መጽሐፍ ቅዱስ እንደሚናገር የተናገራቸውን ቦታዎች ጥቅሶቹን ምናልባት ከቸኮልክ ስራ አለኝ ስላልክ ነው ጥቅሶቹን እንሰጥሃለን። እነዛን ጥቅሶች ያዝና ቤትህ አንብበውና ካልሆነ ደግሞ አንድ ሁለት መግለጫ ደግሞ ኢብሮ ይሰጥሃል። ከዛ ግን አንተ more አይተኸው next time ቀጥታ እንደመጣ በ VIP guest እንቀበልሃለን። በደንብ ደግሞ እንወያይበታለን። መሌ ምን ይመስላል?
እሺ፣ አመሰግናለሁ በጣም አመሰግናለሁ።
ስለዚህ እቺን ጥቅስ ስማና ሂድ እስቲ ኢብሮ አንብብለት።
እሺ መሌ፣ ጸባይህ በጣም ሰው ገራሚ ማለት ነው እና ይልመድብህ። እሺ፣ ምንድነው እኛ ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ያው በመጀመሪያ ደረጃ ማወቅ ያለብህ መሌ፣ እኛ ይሄ Bible በእጃችሁ የያዛችሁት መጽሐፍ ሙሉ በሙሉ የአምላክ ቃል ነው ብለን አናምንም። ግን ሙሉ በሙሉም ደግሞ የአምላክ ቃልም አይደለም ብለንም አናምንም። ስለዚህ አሁን ምንድነው ቅሪት ነገሮች ይኖሩታል የሚል ነው ሀሳባችን ማለት ነው። ስለዚህ አሁን እዚህ ዮሐንስ ወንጌል ምዕራፍ 14 ቁጥር 15 እና 16 ላይ እንዲህ ይላል፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር አለ። ለዘላለምም ከእናንተ ጋር እንዲኖር ምን አለ? ሌላ አለ፣ ሌላ አጽናኝ ይሰጣችኋል አለ። ሌላ አጽናኝ ይሰጣችኋል። አሁን አጽናኝ ማለት ምን ማለት ነው ነው ጥያቄ። ያው ራሱ ነው Bible ኡ የሚያስቀምጠው። አጽናኝ ማለት በግሪክ ቋንቋ ጰራቅሊጦስ ማለት ነው አለ። ያው እዚህ ጋር አሁን ግሪክኛው ምን ይላል? መጀመሪያ ሌላ የሚለው ይኸውልህ፣ ሌላ ማለት another ማለት ነው ራሱ ማለት ነው። Alone ብሎ ነው የሚያስቀምጠው። ስለዚህ አሁን another፣ ከዛ ምን አለ? ፓራክሊቶን አለ። ፓራክሊቶን ብሎ አስቀምጠ helper ብሎ አስቀምጦታል እዚህ ጋር ሲታይ ማለት ነው። ፓራክሊቶን የሚለውን አጽናኝ የሚለውን helper ብሎ አስቀምጦታል ግሪክኛውና እንትኑ ማለት ነው። አሁን ጥያቄው ምንድን ነው ከተባለ ልክ እንደ ኢየሱስ ከአምላኩ የሚሰማ ሌላ ነብይ ስለመሆኑ ግልጽ ነው። ሌላ የሚለው ቃል normally እሺ፣ እሱን ምናልባት ከጊዜ አንጻር እሱን ላላሳይ እችላለሁ። አንዳንድ ነገሮችን ግን point እያነሳሁኝ ላሳይ። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 2 ማን ነው ምዕራፍ 2 ቁጥር 1 ላይ ምን እያለ ይናገራል መሰለ? እሺ፣ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን፣ እሱም ጻድቅ የሆነው ክርስቶስ ኢየሱስ ነው አለ። ጻድቅ የሆነው ክርስቶስ ኢየሱስ ነው። አሁን ይሄ ክርስቶስ ኢየሱስ የተባለው ከአብ ዘንድ የተባለው ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይ እኔ ከራሴ አልተናገርኩምና አለ። ነገር ግን የላከኝ አብ አለ። አየው፣ ከራሴ አሁን አንድ የሚያደርጋቸውን ይሄ ነው እያልኩ ነው። ልቀጥልልህ። አንዳንድ point ኦች አብ እንደነገረኝ እናገራለሁ እንዲሁ እናገራለሁ አለ። ከዛ ምን አለ? የምነግራችሁ ከራሴ አይደለምና ከራሴ አልናገረውምና አለ። የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህን ለዓለም እናገራለሁ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 26 ላይ ማለት ነው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ነገር ግን ከእግዚአብሔር የሰማሁትን አለ።
እውነት። ስለዚህ አሁን ኢየሱስና ይመጣል የተባለው አጽናኝ ተብሎ የተቀመጠው የሚያመሳስላቸው አንድ ነገር አለ። ምን? ከአምላክ መስማት ማለት ነው። ለዛ ነው ይሄ የሚሰማው ደግሞ የሚሰማው ነገር ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ላይ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። አየህ፣ የሚሰማውንም ሁሉ ይናገራል አለ። የሚሰማውንም ሁሉ ይነግራችኋል፣ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል ወደፊት ማለት ነው። ስለዚህ ምንድን ነው ከተባለ ይሄ እውነት መንፈስ የተባለው ነብይ ነው። እንዴት አልክ ነው አሁን ጥያቄው፣ እንዴት አልክ? ምክንያቱም ነቢያት አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ መንፈስ ሁሉ አትመኑ አለ። ነገር ግን መንፈስ ከእግዚአብሔርም ሆነ ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኛ ነቢያቶች አለ፣ ሐሰተኛ ነቢያቶች ወደ ዓለም ወጥተዋልና። ስለዚህ መንፈስ የሚለው ነቢያትን ተክቶ ይመጣል ማለት ነው። ሐሰተኛ የሚሆን እውነተኛ፣ ምክንያቱም ከእግዚአብሔር አለ፣ ሐሰተኛ የሆነ ደግሞ አለ ማለት ነው። ቀጠልንና አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 6 ላይ ምን ይላል? እኛ ከእግዚአብሔር ነን፣ እግዚአብሔር የሚያውቀውን ይሰማልና አለ፣ ይሰማናል። እግዚአብሔርን የሚያውቅ ይሰማናል። ከእግዚአብሔር ያልሆነ አይሰማንም። የእውነት መንፈስና የሐሰት መንፈስ በዚህ እናውቃለን። ስለዚህ አሁን እንዴት ነው ታዲያ ይሄ መንፈስ የሚለውን ነገር ጰራቅሊጦስ የሚባለውን ነገር ታዲያ ከየት አገናኘው ከነብዩ ጋር ብለህ ብትለኝ መጀመሪያ ሌላ የሚለውን ቃል ነው እስካሁን ያብራራውልህ። አሁን አጽናኝ የሚለውን እንቀጥል። አሁን አጽናኝ የሚለውን ለማየት ስንፈልግ what just happened guys? ጃቢር ተመለስ። ጃቢር እሺ፣ እኔ እንዲታይ አድርጌ ያሳያለሁ። ለማንኛውም ምን አለ? ይሰማል አይደለ? አለሁ አይደለ?
ይሰማል አለክ።
እሺ ጃቢር ተመለስ፣ ጃቢር ተመለስ፣ ትልቁ ላይ አድርገኝ እና ምን ይላል? ራሴን ማድረግ አልችልም። Okay እችላለሁ መሰለኝ። Okay የእሱ ካላደረገው አይቻልም። Okay ልቀጥል። ምን ይላል? ሐዋርያት ሥራ ምዕራፍ 4 ቁጥር 36 ላይ ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እሱም ሐዋርያት በርናባስ ተባለ አለ። ማን ተባለ? ልብ አድርግ እዚህ ጋር ማን ተባለ? ስሙ በርናባስ። አሁን ትርጓሜውም አለ ትርጓሜውም የመጽናናት ልጅ ነው አለ። የመጽናናት ልጅ አሁን okay ትርጓሜ አሁን ይሄ ቃል ምንድን ነው ነው? ይሄ ቃል ምንኛ ነው ነው? ሐዋርያት ያወጡለት ስም ምንኛ ነው ሲባል በርናባስ ማለት አረማይክኛ ነው ነው። በቃ እንዴት አወቅ ከተባለ መጀመሪያ እስኪ ከዚህ እንጀምር። ወደ Bible ኡ እንመጣለን። ምንድነው እዚህ ጋር ብትመጡ ዊኪፒዲያ ላይ ብትመጡ Act 34 Act 4:36 ላይ explains the name ሁዮስ ፓራክሊቶን አለ። ፓራክሊቶስ ሁዮስ ፓራክሊቶስ የሚለው ቃል meaning son of encouragement or son of consolation አለ። እንዲህ ተብሎ ይተረጎማል። One አለ one theory is that this is from Aramaic አለ። Aramaic ይሄ የአረማይክ ቋንቋ ነው አለ። የአረማይክ ቋንቋ ነው። ባር አለ ባር ናህማ አለ። ባር ናህማ meaning አለ son of ይኸው surprise ኡ እዚህ ጋር son of prophet አለ። Son of prophet። ከዛ another is that it is related to the Hebrew word አለ። ነቢይ የሚለው ነቢ ከሚለውም ጋር ተመሳሳይ ነው አለ እና Aramaic ነቢ ከሚለው ጋር የሚመሳሰል meaning prophet ነው አለ። Okay ስለዚህ አሁን prophet ነው ከተባለ በርናባስ የሚለው ቃል ምንድነው ከተባለ son of prophet ነው ማለት ነው። Son of prophet የነብይ ልጅ ማለት ነው። የመጽናናት ልጅ አይደለም። አሁን ወደ Bible ኡም ስንመጣ Bible ያው Strong number ኡን ማየት ትችላለህ። እዝራ ምዕራፍ 6 ቁጥር 14 ላይ ያው Strong number ኡን ያው እዚህ ጋር ማየት ትችላለህ። ራሱ 50 29 ላይ ማለት ነው ያለውን ነገር ምን ይላል? ነቢይ ማለት ነው አለ። ነቢይ ማለት a prophet ማለት ነው። በርናባስ የሚለውን ሲተረጉም ማለት ነው። A prophet ነው አለ። ከዛ ቀጠለና ባር የሚለው ደግሞ ምንድን ነው አለ? Son ማለት ነው አለ። ስለዚህ የነብይ ልጅ ነው ተብሎ የተተረጎመው son of prophet ነው እንጂ የመጽናናት ልጅ አይደለም ነው። ስለዚህ አሁን ይሄ መጽናናት ሁዮስ ፓራክሊቶስ ብሎ የተተረጎመው ቃል በጭራሽ እዚህ ጋር እንዳስቀመጡት አጽናኝ እንደሚለው አይደለም ማለት ነው። ምንድነው? ሌላ ነብይ ነው። ፓራክሊቶስ የሚለው ኢየሱስ ሲናገር የነበረበት አረማይክኛ ቃል ነቢይ ወይ ደግሞ ነብይ የሚለውን ቃል እንጂ አጽናኝ የሚል ወይ ደግሞ ፓራክሊቶስ የሚል ቃል እንኳን አልተናገረም። ኢየሱስ ግሪክኛ ተናጋሪ አልነበረም። ስለዚህ ምንድነው ከተባለ አጽናኝ የሚለው ነገር ሌላ ነብይ፣ ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ ነብይ ይሰጣችኋል ነው ያለው ነገር ማለት ነው። ስለዚህ አንደኛው ይሄ ነው ማለት ነው። አንደኛው ሌላኛው እንደ ጥያቄ እንደ assignment አንድ ነገር ልስጥህና በዚህ እንትን እንላለን። ምክንያቱም I think አንተም የሆነ ሰዓትም የለኝም ስትል ነበር ማለት ነው። እቺን assignment አንድ ልስጥህ እስቲ assignment። እሺ፣ ዮሐንስ ምዕራፍ 1 ላይ እንምጣና የት አለ?
1:21።
Okay። አዎ አለች እዚች ጋር 1:21 ጀምሮ አለ። በጣም የሚገርም ጥቅስ አለ። እሱን እጋብዝህና እንለያያለን ማለት ነው። አዎ ያውላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 20 ላይ መሰከረም አልካደምም አለ። እኔ ክርስቶስ አይደለሁም። ይሄ የዮሐንስ ምስክርነት ነው። እኔ ክርስቶስ አይደለሁም ብሎ መሰከር አለ። እንኪያስ አንተ እንኪያስ ማነህ አሉት። ኤልያስ ነህን ብለው ጠየቁ። አሁን ለምንድን ነው ኤልያስ ነህን ብለው የጠየቁት ከተባለ እንመጣበታለን ለምን እንደሆነ ማለት ነው ብለው ጠየቁት። እንዲሁ አይደለሁም አለ። ከዛ በኋላ ነብዩ ነህን አሉት። ልብ አድርግ፣ ነብዩ ነህን። አሁን የጠየቁት ምንድነው? እኔ ክርስቶስ አይደለሁም አለ። ኤልያስ ነህን አይደለሁም አለ። ነብዩ ነው። አሁን የመጨረሻው ዘመን ሲመጣ የሚጠበቅ አንድ ነው። ከዛ በኋላ ምን ተባለ? 25 ላይ ምን አለ? የተላኩትም ከፈሪሳውያን ነበርና እንኪያስ አንተ ክርስቶስ ወይም ኤልያስ ወይም ነብዩ ካላይደለህ ስለምን ታጠምቃለህ እያሉ ይጠይቁት ነበር። አሁን ጥያቄው ስለ ትንቢት ነው ጉዳዩ። አሁን ክርስቶስን አስመልክቶ ትንቢት አለ። መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ የምድር ነገስታት ተነሱ አለቆችን በእግዚአብሔርና በመሲሁ ላይ አለ። በመሲሁ ላይ ይኸው ትንቢት አለ። ስለዚህ ቢጠብቁም አይገርመንም። መሲሁ ክርስቶስ ነው። Okay፣ ሁለተኛው ደግሞ ማን ነው? ኤልያስ የተባለውን ኤልያስን ደግሞ ትንቢተ ሚልኪያስ ምዕራፍ 4 ቁጥር 5 ላይ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነብዩ ኤልያስን እልክላችኋለሁ አለ። ነብዩ ኤልያስን። Okay፣ አሁንም ተሟላ። በቃ ኤልያስ ነህን ብለው ቢጠይቁት አሁን ጥያቄው ነብዩ የተባለው የት ነው ትንቢቱ ያለው? የቱ ጋር ነው የተተነበየለት? መጨረሻ ዘመን ላይ ይመጣል የተባለው ነብይ ክርስቶስ ለብቻው የራሱ ትንቢት ካለው፣ ኤልያስ የራሱ ትንቢት ካለው፣ ነብዩ ተብሎ መጨረሻ ዘመን ላይ የሚጠበቀው የትኛው ነብይ ነው ነው? በቃ ይሄ አሁን ትልቅ core የሆነ point ነው። ይህንን ካመጣህልኝ እንቀጥላለን፣ ካላመጣህ ደግሞ እኔ ያመጣለሁ ማለት ነው። መላኩዬ ምናልባት ጊዜ ካለ ረዥም ሰዓት መቀጠል እንችላለን።
እሺ፣ አመሰግናለሁ።
ጥቅሱን ንገረው።
ያልካቸውን ሁሉ point ኦች
የነቢዩን ጥቅስ የነቢዩን የመጨረሻዋን ጥቅስ ብቻ ንገረውና
አይ ማን ነው ገምዬ
ወይ
assignment ይሁን ይሄ ጥቅሱን ይፈልግ።
አዎ በቃ አሁን ብዙ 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 ነገሮች አይቻለሁ እና እነሱን እንግዲህ በግሌ ሄጄ አንዳንድ ነገሮች አይቼ ያው ጥያቄ ካለኝ ተመልሼ መጥቼ ጠይቃቸዋለሁ ማለት ነው።
አይ ግድ የለም። እነዚህ ሶስቱን ተንትናቸው መሌ። መሌ እንዴት መሰለህ፣ እነዚህ ሶስቱን ተንትናቸው። ነቢዩን አሳይተውሃል። ክርስቶስ ክርስቶስ ነው። ገባ? ምንም የምንቀላቅለው ነገር የለም። እዚህ ጋር ኤልያስ አለ፣ ነቢዩ አለ። ማን ነው ነቢዩ? የሚጠበቀው ነቢይ ማን ነው? ኢየሱስ ክርስቶስ ሌላ ቦታ ላይ ሲናገር እኔ ብሄድ ይሻላል፣ ብዙ ብነግራችሁ እናንተ ልትሸከሙት የማትችሉት ነገር እንዳለ ከተናገረ በኋላ እኔ ብሄድ ይሻላል፣ ከኔ በኋላ የሚመጣው ብሎ የተናገረው አለ። ማን ነው እሱ? ከሱ በኋላ የሚመጣው መንፈስ ቅዱስ ነው ብለህ እንዳትመልስልኝ። መንፈስ ቅዱስ በወቅቱ ነበረ። ገና ሲጠመቅ በእርግብ አምሳል መጥቶ አርፏል እዛው እሱ ላይ ገባ። ከላይ ደግሞ የምወደው ልጄ ይህ ነውና እሱን ስሙት ብሏል። እሱ ራሱ የሚጠብቀው ከሱ በኋላ የሚመጣ ያኔ የሚነግረን ብዙ ስለ ዓለም ብዙ ነገር የሚነግረን ሌላ የሚመጣ ነቢይ እንዳለ ተናግሯል። እኔ የመጣሁት ለእስራኤላውያን ብቻ ነው ብሏል። ስለዚህ ለዓለም የሚመጣ ደግሞ አለ ከክርስቶስ በኋላ ክርስቶስ ራሱ የሚጠብቀው ወይንም ደግሞ የሚነግረን ሌላ ነቢይ እንዳለ አመላክቶ ሄዷል። ስለዚህ ያ የመጣው ለዓለም ሁሉ የመጣው ነቢዩ ሙሐመድ ነው ብለን ነው የምናምነው። ከዛ ውጪ እኔ ብሄድ ይሻላችኋል፣ እኔ ብሄድ ይሻላል፣ ከኔ በኋላ የሚመጣ ብሎ የተናገረውም አለ። ማን ነው ብለህ መርምር። ከዛ የመጨረሻዋ እንደ እንትን መያዝ ያለብህ እችኛዋ ነቢዩ ነህን ብለው የጠየቁት እነሱ እንኳን በልባቸው የሚጠብቁት አለ። ከዛ ሌሎች ሌሎች ደግሞ የመካና እንትኖች ደግሞ ሌሎቹንም እናሳያለን ቀጣይ ላይ። እናመሰግናለን።
Okay፣ እሺ፣ thank you very much።
እሺ እንትን መላኩ አለክ? ሳትወጣ በፊት አንድ ቀላል ጥያቄ እንድጠይቅ ቢፈቀድልኝ፣ ያው ክርስቲያን ስለሆንክ ቀላል ጥያቄ።
አለሁ አለሁ። አሁን መሄድ ስላለብኝ ለመመለስ ጊዜ ያለኝ አይመስለኝም።
በቃ ጥያቄውን ስማ፣ ችግር የለውም።
ሌላ ቀን መለሳለሁ። አዎ ሌላ ቀን መለሳለሁ። ችግር የለም። የዛን ጊዜ ትጠይቀኛለህ።
እሺ።
Thank you።
ሰላም።
Bye።
መልካም ጊዜ ይሆንልህ።
እሺ ኢብሮ አንተን ልጠይቅህ በቃ እኔ ይህን ጥያቄ ካልጠየቅኩ መፈንዳት ነው።
ጃ አንድ ሰው guest ላይ ያስገባና ጠይቀሽ ይቀጥል።
ስማ፣ አብ አለ አይደል? አብ እንትን ክርስቲያኖች የሚያምኑበት የወልድ አባት እሱ እውነተኛ አምላክ ነው ወይስ የእውነተኛ አምላክ አንዱ አካል ነው?
በጣም ከባድ ነው። አብማ በ Bible ኡ መሰረት ዮሐንስ ወንጌል 17:3 ላይ እውነተኛ አምላክ ብቻን የሆንክ አንተም ብሎታል። ስለዚህ እውነተኛ አምላክ ብቻውን የሆነ አብ ብቻ ነው አባቱ ማለት ነው። ኢየሱስ አያገባውም እዚህ ውስጥ።
ያሳዝናል። እሺ ለማንኛውም በቃ ይብቃን፣ ሁላችንም እንተኛ። ለዛሬ ይሄ ይበቃናል። እንትን እንዳይልም የያዝነውም እንዳይጠፋብን የነገ ሰው ይበለን።
እናመሰግናለን።
እሺ ሰላም ደሩ በያላችሁበት ደግሞ ሰላም አለይኩም ወራህመቱላሂ ወበረካቱ። ሁላችሁም ባላችሁበት
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ግን እንትን ምናምን ማለት ግን አቆመሽ።
ምን?
አይ እንትን ትላ ታበዛለህ ስታወራ።
እኮ እንዲህ ካልሆነ እኮ በጦጦ መልክ አሰሙም እናንተ በደቀቀ መልክ።
አይ እሺ በቃ እደር በቃ።
እሺ ቻው።
ይመች በቃ እሺ። ዋጋዋን
ዋስታማ።
ሰላም አለይኩም።
ወአለይኩም።